ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት ከመረጃ ጊዜ ከምታደምጧቸው አጫጭር የዕለቱ መረጃዎች መካከል እንግሊዝ ከ1950ዎቹ ጀምሮ እስካሁን ታይቶ የማይታወቅ የነዳጅ ግሽበት እንዳጋጠማት ገለጸችም። የሩሲያው ቢሊዮነር ሮማን አብራሞቪች እና ሁለት ዩክሬናውያን በአደገኛ ኬሚካል ተመረዙ ተብሏል። ዝርዝሩን አጋራችኋለሁ። ኪም ጆንግ ኡን አዲስ እና ከሌሎች ሀያላት ሀገራት የሚበልጥ ኢንተርኮንቲኔንታል ባሊስቲክ ሚሳይል ማስወንጨፉ አስገራሚ ነው ተብሏል። ዝርዝሩን ታደምጡታላችሁ። ወደ ሀገር ቤት ስንመለስ የኢትዮጵያ መንግስት እርዳታ ወደ ትግራይ ክልል እንዳይገባ የህወሓት ታጣቂዎች የያዟቸውን የአፋር ክልል አካባቢዎች ለቀው ሊወጡ ይገባል ሲል አስገንዝቧል። ይህንንም በዝርዝር የምናዳምጠው ይሆናል። በሌላ በኩል በደቡብ ክልል የኮንሶ ዞን ባገረሸው ግጭት የሁለቱ ወረዳ አስተዳደሮች ከፍተኛ የስራ ኃላፊዎች፣ የጸጥታው መዋቅር፣ ፖሊስና የክልሉ ልዩ ኃይል አመራሮች ችግሩን ለመፍታት የሁለትዮሽ ውይይት ትላንት አካሂደዋልም። ስለ ውይይቱ በዝርዝር የማስደምጣችሁ ይሆናል። እነሆ ውድ ተመልካቾቼ ወደ ዝርዝር መረጃዎቹ አለፍኩ። አብረን እንከታተላቸው። እንግሊዝ ከመቼውም በላይ ታይቶ የማይታወቅ የነዳጅ እጥረት ውስጥ ገባችም። በሀገሪቱ የተለያዩ ከተሞች የሚንቀሳቀሱ መኪኖች ቁጥር በግማሽ እየቀነሰ መሆኑንም የሀገሪቱ የትራንስፖርት ሚኒስቴር አስታወቀም። በሀገሪቱ ያሉት ግማሽ የሚሆኑት የነዳጅ ጣቢያዎች ሙሉ በሙሉ ነዳጅ የጨረሱ ሲሆን የተለያዩ ከባድ የጭነት ተሽከርካሪዎችም በከፍተኛ ደረጃ መንቀሳቀስ አቁመዋል። የሀገሪቱ ሕዝቦች ነዳጅ ለማግኘት ካሉበት ቦታ ቢያንስ ለ5 ሰዓታት መጓዝ እንዳለባቸው ግድ ሆኖባቸዋልም። በዚህም የተነሳ ሀገሪቱ ባለፈው ዓመት ብቻ በ10 ሺዎች የሚቆጠሩ የከባድ ጭነት መኪና አሽከርካሪዎችን አጣለችም። የሩሲያው ቢሊዮነር ሮማን አብራሞቪች እና ሁለት ዩክሬናውያን በአደገኛ ኬሚካል መመረዛቸው ተገለጸም። ክስተቱ የተፈጸመው ይህ በእግር ኳስ ቢዝነስ የተሰማራ የንግድ ሰው በዩክሬንና ቤላሩስ ድንበር ዙሪያ ባደረጉት የሰላም ውይይት ወቅት እንደነበር ተገልጿልም። ይህ ሩሲያዊና ዩክሬናውያን ከተሰበሰቡ ሰዓታት በኋላ ሶስቱም ግለሰቦች ሮማን ኢብራሂሞቪችን ጨምሮ ከባድ በሚባል ሕመም ውስጥ ይገኛሉ። ከጥቃቱ ጀርባ የማን እጅ እንዳለ በመጣራት ላይ ያለ ሲሆን ሶስቱ ግለሰቦችም በጤና ተቋማት የሕክምና ክትትል እያገኙ ይገኛሉ። ነገር ግን በ2020 ዓ.ም በሩሲያ አክቲቪስት የነበረው አሌክሳ ናቫልኒ ወደ ሳይቤሪያ ባቀናበት ወቅት ከሞት መትረፉ ይታወሳል። ይህም የሆነው ግለሰቡ በመመረዙ ነበር። አክቲቪስቱ ካገገመ በኋላ ምርመራው እንዳመላከተው ከጥቃቱ ጀርባ የሩሲያ ፌዴራል ደህንነት ተቋም እጅ እንዳለበት ነው። ጥቃቱ ከተፈጸመ ከ2 ዓመት በኋላ በተመሳሳይ መርዝ አንድ ሰርጌይ ስክሪፓል የተባለ የቀድሞ የኬጂቢ አባልን ሕይወት አጥፍቷልም። በመቀጠል የሰሜን ኮሪያው ኪም ጆንግ ኡን ከምን ጊዜውም በላይ ግርግሩን ተጠቅሞ የጦር መሳሪያውን በጠላትነት በሚፈርጃቸው እና አሜሪካ የመሳሰሉ ሀገራት ላይ ከባድ የኒውክሌር መሳሪያ ጥቃት ሊፈጽም እንደሚችል አሳሰቡም። ሰሜን ኮሪያ 25 ሜትር እርዝመት ያለው የጦር መሳሪያዋን ሰሞኑን ማስወንጨፏ ተረጋገጠም። ይህ ጦር መሳሪያ በውስጡ በርካታ የኒውክሌር አረር እንደያዘም ተረጋግጧል። ኪም ጆንግ ኡን ሰሞኑን በሰጠው መግለጫ እኔም በጣም አደገኛ ሚሳኤሎችን መገንባት እንደምችል አትዘንጉ፣ እናም እናንተ ምንም ማድረግ አትችሉም ሲል በምዕራባውያንና በአሜሪካ አቻዎቹ ላይ ደንፍቷልም። ወደ ሀገር ቤት መረጃ ስንመለስ መንግስት ለሰብአዊነት ሲባል ግጭት የማቆም ውሳኔ ማሳለፉ ከትግራይ ክልል በኩልም በጎ ምላሽ መሰጠቱ ይታወሳል። ነገር ግን ውሳኔ ከተላለፈበት ቀን አንስቶ እስከ ዛሬ ምንም አይነት ሰብአዊ እርዳታ ወደ ትግራይ ክልል ሊገባ እንዳልቻለ የክልሉ ባለስልጣናት አስታውቀዋልም። ክልሉን ወክለው ለአሜሪካ ድምፅ ሬዲዮ ቃላቸውን የሰጡት ፕሮፌሰር ክንደያ ገብረ ሕይወት ዓለም አቀፍ ማህበረሰብ እና የዲፕሎማቲክ ማህበረሰብ ወደ ግጭት ማቆም እንዲደረስ ብዙ ጥረት አድርጓል። የባለፈው ሳምንት ስምምነት ዝም ብሎ የመጣ ስምምነት አይደለም፣ ብዙ ጊዜ የተሰራበት ስምምነት ነው ብለዋልም። የሰብአዊ እርዳታ ወደ ክልሉ ለምን እንዳልገባ የተጠየቁት ፕሮፌሰር ክንደያ ኃይላቸው በሚቆጣጠራቸው አካባቢዎች የእርዳታ መኪናዎች ስላልደረሱ ማወቅ እንዳልቻሉ፣ ለምን እንዳልተላኩ መላክና ማሳለፍ የሚገባቸው አካላት ማብራሪያ ሊሰጡ ይገባል ብለዋልም። አሁን ያለው ግጭት ለማቆምና ሰብአዊ እርዳታ እንዲገባ የሚለው ውሳኔ ካልተሳካ ለረጅም ጊዜ ተዘጋግቶ መጠበቁ ስለማይቻል ሌላ አማራጭ እናያለን ሲሉም ለሬዲዮ ጣቢያው ተናግረዋልም። የኢትዮጵያ መንግስት ለአሜሪካ ድምፅ ሬዲዮ በሰጠው ቃል እርዳታ ወደ ክልሉ እንዲገባ የህወሓት ኃይሎች ከያዟቸው የአፋር ክልል አካባቢዎች ለቀው ሊወጡ ይገባል ብለዋልም።
የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ እነሱ ግጭት እናቆማለን ብለው አልነበር እንዴ? ቀደም ብሎ መንግስት የትኛውም አይነት ትንኮሳ እንዳይፈጽምና የትኛውም አይነት ግጭት ውስጥ እንዳይገባ አስቀምጧል። በአንጻሩ እነሱ እርዳታው በቀላሉ ወደ ህብረተሰቡ እንዲደርስ በጉልበት ከያዟቸው የአፋር ክልል ወረዳዎች መውጣት አለባቸው ብሎ አስቀምጧል። እስከዛሬ ድረስ ከአምስት ወይም ከስድስት ወረዳዎች አልወጡም። እንደውም ትላንት ኮኖባ በሚባል ቦታ ከአፋር ሚሊሻ ጋር ጦርነት ነበር። ለህዝቡ ካሰቡ ከያዙት ቦታ መውጣትና መንገዱን ክፍት ማድረግ አለባቸው። ይሄን ሳያደርጉ መንግስት ሆን ብሎ ነው የሚለው ትክክል አይደለም ያሉ ሲሆን፣ እንዲሁም ሚኒስትሩ ህወሓት መጋሌ፣ ኤሬብቲ፣ በርሃሌ፣ አብዓላ የተባሉ የአፋር ቦታዎችን ተቆጣጥረው እንደሚገኙ ገልጸዋል። ትናንት በነበረው ውይይት የኮንሶ ዞን ኮልሜ ክላስተር እና አሌ ልዩ ወረዳ ከፍተኛ አመራሮች ሰው ሰራሽ ችግሮች ሲከሰቱ እንደ መንግስትና አጎራባች ህዝቦች ትክክለኛ መረጃ አለመናበብ፣ በሐሰት የመፈራረጅ አዝማሚያዎችና ህዝብን ለግጭት የሚዳርጉ ትንኮሳና አሉባልታዎች መኖራቸው ተገምግሟል። በውይይቱ በኮንሶ ዞን ከትናንት ጀምሮ የተኩስ ድምፅ እንዳይሰማ የሚያስችሉ የሁለትዮሽ ውሳኔ ሀሳቦች ላይ መደረሱ ታውቋልም። ክቡራን አድማጮቻችን፣ በሰዓቱ ብታደምጧቸው መልካም ናቸው ያልናቸውን አጫጭር መረጃዎች እነኚህ ናቸው። ነገ በተመሳሳይ ሰዓት በሌላ መረጃ ተመልሰን እስከምንገናኝ በያለንበት ቸር እንቆይ።